ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛ። ክቡራን አድማጭ ተመልካቾች፣ በእውነት ምን ማለት እንዳለብኝ አላውቅም። እኔ እንጃ። እኔ ሰይጣን ራሱ ቢሰማው ማለት ሰው ይሄንን ሰው አደረገ በሴት ልጅ ላይ፣ በእናት ላይ፣ በሴት ልጅ ላይ ይሄንን ሰው አደረገ ብሎ ለሰይጣን ቢነግሩት ራሱ ዳቢሎስ ራሱ እንዴ ተመስገን ከኔም የበለጠ ሰይጣን አለ እንዴ፣ ከኔም የበለጠ ዳቢሎስ አለ እንዴ ብሎ ነው የሚያስበው ሰይጣን ራሱ ማለት ነው። ሰይጣን ራሱ እንደዛ ብሎ ነው የሚያስበው። ይሄንን ቪዲዮ ስታዩ፣ ይሄንን ቪዲዮ ስትሰሙ እንዴ ሰይጣን ራሱ ይሄን ያደርጋል እንዴ፣ ዳቢሎስ ራሱ ይሄንን ያደርጋል እንዴ፣ አይደለም የሰው ልጅ ብላችሁ ነው የምታስቡ ማለት ነው። እኔ እንጃ ምን ብዬ እንደምገልጽ ብቻ አላውቅም። ቪዲዮን አብረን እናየዋለን። በእናት በሴት ልጅ ማህፀን ቢላዋ፣ በእናት በሴት ልጅ ማህፀን ቢላዋ። እኔ እንጃ ምን ብዬ እንደምገልጸው አላውቅም። ምን ብዬ እንደምናገር አላውቅም።
ሴትን የሚቆርጡ ሴት እናት ነች፣ አገር ነች፣ ሴት እህት ነች፣ ሁሉ ነገር ነች። ግን ጡት አይቆረጥ፣ በብልት ብላ አይገባም። የተለያየ ነገር ነበር።
ጢት ያመላለሽ ነበርሽ ተብዬ ጠጉሬን እንደዚህ ተይዤ በመሬት ተጎትቻለሁ። በዚህ ልጄን በመሬት ያንፋቀው።
እኛ መከላከያ ዛሬም ነገም በቃ በአንድነት የሚሰራ ነው ማለት ነው። ብንጎዳም ይሄ የወጣ ህዝብ ደግሞ ነገም የሚሰራ ነው፣ ከዚህ በላይ የሚሰራ ነው። እኛስ እንደነሱ መዋጋት አቅቶን አይደለም፣ ከኛ እንዳልቅ ነው፣ ነገስ ለአገር እንኖራለን ብለን ነው እንጂ እንደነሱ መዋጋት አቅቶን አይደለም። እና ሰበሰቡን፣ ስብሰባ ነው የሰበሰቡን እነሱ ራሱ ማለት ነው። እዛ አክሱም ዩኒቨርሲቲ ላይ ምንድነው ይሄ ብልጽግና ልብስ አውጥታችሁ አትጥሉ፣ የእናንተ ሰውዬ እኮ እንደዚህ ነው እንደዚህ ነው፣ እዛም እንደ እንትናም የገደለም እነሱ አማራ ነው፣ ይሄም የገደለም ኦሮሞ ነው። አትስበኩ። እኛ ኦነግ ይምራን ትግራይ ይምራን፣ እኛ የሚመራን ሰው ብቻ ነው የምንፈልገው፣ ለአገር ለዳር ደንበር ብቻ ነው የቆምነው የሚል መልስ ነው የምንሰጠው። እነሱ አውሬ ናቸው፣ ጅብ፣ አሞራ። አሞራ ሰው ሲሞት ሰውን የሚበላ ነው። ሴትን የሚቆርጡ ሴት እናት ነች፣ አገር ነች፣ ሴት እህት ነች፣ ሁሉ ነገር ነች። ግን ጡት አይቆረጥ፣ በብልት ብላ አይገባም። የተለያየ ነገር ነበር የማይደረግ ነው። እነሱስ እናት አላቸው። ሴት እናት ነች፣ አገር ነች፣ ሰላም ነች፣ ሁሉ ነገር ነች። እነሱስ የወለዱት እንደኛ አይነቶቹ ናቸው። ይሄን ግን ዛሬም ነገም እነሱ በጅብነታቸው ነው የሚቀጥሉት። ይኖራሉም እኔ እንትን ይላሉ፣ ይፈራሉ። የሚኖሩም አይመስለኝም። እዚህ ሞዴስ ሲጠይቁ ሂድ አብይ ያምጣላችሁ፣ ዳይፐር ህፃን የያዙት ዳይፐር ሲጠይቁ አብይ ያምጣላችሁ። አብይ ሌባ ሌብነትን አሁን አሳይቷል። እሱ ሌብነቱን ጀግንነቱን አሳይቷል። እኛን ስላወጣችሁ አመሰግናለሁ።
እኛ ቁጭ ብለን ያለን እየተኮሱ ጭስ ስለለን መተኮሰ ስለለን ተደራርቦ መጡ። እኛን አንዳንድ ሙላጮች የተለያዩ የድሽቃዎች መሳሪያ የሚተኩስ ተኳሽ የሆኑ መሳሪያዎች ሙላጭ ምናምን ለቅመን አወጣን። እሱን ለምን አወጣችሁ ብሎ ሊገሉን በቃ ብዙ ነገር ሞርተር እስከዛ ድረስ ቤታችን አካባቢ ሁሉ እየደበደበ ነው። ግን እኛ ሰው እነሱ ሰው ብዙ ጎድተናል። ዞሮ ዞሮ ግን ይሄ ምንድነው እነሱ ባመጡት ጣጣ ነው። እና ከዛ በኋላ መጨረሻ ላይ እጅ ከሰጣን በኋላ ቀይ ዟረ ዙሩ ብሎ ግማሹ ዞረ። ያልዞሩት እናንተ ምንድን ናችሁ? አማራ ናችሁ? ኦሮሞ ናችሁ? ደቡብ ናችሁ? ምንድን ናችሁ? ብሔራችሁ ሲባል የተቀጠቀጠን። ከዛ በኋላ እጅ ሰጥተናል። ሙርከኛ ነን፣ ሙርከኛ እኛ አይደለንም፣ እጅ አልሰጠንም፣ ከፈለጋችሁ ግደሉና ነን። ከዛ በኋላ መግደል አያንስናል፣ ልብሳችሁን ውሰዱ፣ ረንጀራችሁን አውልቁ ብሎ በሻምበል አራት አንድ ጋንታ አለች ቆጥሯት እቃ ይዛ ትመጣለች ትመጣለች ጠብቁ ብሎ ወሰዱ። እዛ ቤት ውስጥ አስገብቶ ስድስት ልጆች እዛ ተኩሶ ገደሉብን። ከዛን ቤት ውስጥ አስገብቶ ስለ ወንድም ልጅ አምላክ እያሉ እየጮሁ ድረሱልኝ ወንድሞቼ እያሉ በምን እንድረሳቸው እነሱ ጋር እንዴት እንዋጋ? እዛ ሰዓት ያው ተንበርክኮ ባሉበት ተጨፈጨፉ፣ በጩቤ ተወጉ። አይናቸውን ቁራ እየበላ ነው አለ። የደረሰ አካል የለም። ሴት ልጅ ነኝ፣ ህፃን ልጅ ይዤ አንቺ ነሽ ጤት ያመላለሽ የነበርሽ ተብዬ ጠጉሬን እንደዚህ ተይዤ በመሬት ተጎትቻለሁ። እንደዚህ ልጄን በመሬት ያንፋቀው። በዛ ሰዓት አየር ትመጣለች፣ ትደርሰናለች፣ ታተርፈናለች።
በጀልባ እያሰበን ነበረ። ማንም ግን አልደመረንም። እርቀት አለን። ለአንድ መድረስ አንችልም በዛ ሰዓት እና ሻለቃ አመራራችን ይድን ነበር። ሕክምና ወሰዱ። አንተ እኮ መረጃ ነህ፣ የአብይ መረጃ ነህ፣ አንተ ስልክ አለብህ፣ ስለዚህ አንተ መዳን የለብህም ብሎ እሱ ጋር ቁስለኛ የገቡት እያለ እሱን አለይቶ እየቀጠቀጡ ልብሱን አውልቆ መድኃኒት ወግቶ በሕይወት መዳን የሚችል እጅ ነው የተመታ። በብረት ነው በዚህ ትከሻ ተመቶ በውጭ ነው ወጣ። ሰውነቱን ሁሉ ቆራርጦ ነው የገደሉት።
ሁለት ጠላት ነው የተዋጋን፣ የውስጥና የውጭ ጠላት። በጣም ከባድም የውስጥ ነው። አታውቀውም አንተ ጓደኛዬ ነው ወንድሜ ነው ብለህ አብረህ በአንድ ማዕድ የበላ ክፉ ነገር ያሳለፍክ፣ ትላንትም ጓደኛዬ ሞቶ አብረህ ቀብረህ እሱ ላይ ተራምደህ ጠላት ስትዋጋ የነበር ኃይል ነው የወጋን። አባት ልጅ፣ ልጅ አባት መዋጋት ማለት ነው። ስለዚህ ከፍተኛ እንቅፋት የነበሩን እነዚህ ሰዎች ናቸው እንጂ ይሄ ከአካባቢ ተጠራቅሞ የመጣ ሚሊሻና ልዩ ኃይል አይደለም። እነሱ ቀላል ናቸው። እነሱን አሸንፈናል፣ ደምስሰናል። ዋና ግን እንቅፋት የፈጠሩብን የውስጣችን ኃይሎች ናቸው። ቀድሞ ነው የተደራጁት።
ይህ ዓለም ያከበረውና የሚያደንቀው ሰራዊት በትግራይ ክልል በኖረባቸው 2 አስርት ዓመታት ለራሱና ለቤተሰቡ እንኳን ሳይሆን ያለውን አካፍሏል። ከልጆቹ ጉሮሮ ላይ ቀንሶም ለትግራይ እናቶች መሆን ከሚገባው በላይ ሆኗል።
3 ቀን ሙሉ ያለውን ገንፎ እያደረገን ያለውን ነገር ሩዝ እየቀቀለን በላን። አለቀ። ውሃውን የለንም። ወደ አማራጭ ጠፋን። በ28 ላይ ምንም ጦሩ የሚቀምስ ነገር አልነበረም። ሻለቃ አመራር ደብዳቤ ጻፈ። እህልና ውሃ ለጦሩ ይግባልን። በፈረቃ ነው የሚመጡት ሽማግሌዎች። ከዛም በፈረቃ እየመጡ ታረቁ፣ በቃ ታረቁ ነው። እኛ ደግሞ እርቅ እርቅ፣ እነሱ ጋር ሰላም ነን። አንበጣ እያባረርን እህል አጫታ እያደረግን ሁሉን ነገር እየሰራን እና እኛ እኮ ማለት ህጻናት አሳዳጊ ነን። ብዙ በየ እኛ እንደ ሻምበላችንና እንደ ሻለቃችን ሶስት ልጆች አለን። ማለት ህጻናት የምናሳድገው በወር አንድ ሰው 50 ብር ነው የሚከፍለው እና የራስ የሲቪል አዎ የሲቪልም የራሳችን የወታደር ልጅ ሆኖ ባለፈው የተሰዉ ልጆች አሉ። ለነሱ ለብቻ ዋተን እናሳድጋቸው ነበር። እነኚህ ልጆች ፎቶ አንስተን ታሪካቸውን በየጊዜው ይጻፈን ቡክ ከፍተን ብዙ ታሪክ ነበር እየሰራን የነበረው። ይሄ ነው እንደ እጃችን፣ ይሄ ነው እንደ ለኛ ውለታችን፣ ለምንድን ነው ትጥቅ ማንሰረክበው ብለን በቃ እየተከራከረን ቆይተናል። ከዛን በወቅቱ እህልና ውሃ ከለከሉን።
እኛ አጠገብ መጥተው ስልጠና ሲሰለጥኑ ስንናገር የሚቀበለን አመራር አልነበረም። ብቻ ግን ቁጭ ስንል እናወራለን የሚሆነውን ነገር፣ ግን ይሄ አንድ ቀን እንደሚሆን እናቅ ነበር። ግን እንደዚህ ያደርጉናል ብለን በጭራሽ ገምተን አናቅም። ምክንያቱም የኛ ሰራዊት ለራሱ ብርድ ላይ ተኝቶ ሳይበላ የትግራይን ሕዝብ ዋርዲያ እየጠበቀ እነሱ የሞቀ የደላ ኑሮ ሲኖራቸው እኛ ግን ባልተመቻቸ ህይወት እየኖርን ነው ለዚህ ያበቃናቸው። ግን እንዲህ የበሉበትን ወጭት ሰብረው ለእኛ ይሄን ያበቁናል ብዬ አንድ ቀን አስቤ አላቅም።
ከሃዲውና ጽንፈኛው የህወሓት ጁንታ ከሀገራዊ ለውጡ በፊት በክልሉ ከፍተኛ የመሳሪያ ክምችት ያደረገ ሲሆን ከለውጡ ማግስት ጀምሮ ላቀደው የጥፋት ተልዕኮ ማስፈጸሚያ የሚሆኑ የተለያዩ ስልቶችንም ቀይሷል። ኢትዮጵያውያን ህዝቡን ከዳር ዳር ያነቃነቀው ህግን የማስከበርና የሉዓላዊነት ዘመቻም መላው ህዝባችን አጋርነቱን ያሳየበት፣ ለሰራዊቱ ክብር ከጎኑ የቆመበትን አንድነት አሳይቷል።
እስኪ አድማጭ ተመልካቾች ይሄንን ግፍ ሰይጣን ራሱ ቢሰማው እንዴ ከእኔም የበለጠ ሰይጣን አለ እንዴ እንደሚል ገመታችሁ? ጡት መቁረጥ፣ በሴት ልጅ ብልት ቢለዋ የት ነው ያለ ነው? እኛ ኢትዮጵያ ውስጥ አይደለም እንዴ ያለ ነው? ማለት ኧረ ማንም ሰው ማንም የትም ሀገር ላይ ይሄ አይደረግም። የትም ሀገር ላይ እኔ በሴት ልጅ ብልት ቢላዋ ይገባል እኔ እስከ ሰምተንም አይተንም እንደው እንዲህ በቅጽበት እንኳን ሰምቶ ሰው ይገደላል፣ ይሞታል እንጂ እንደዚህ ይሄ እንደዚህ አይነት ሰይጣን የማይሰራውን ስራ እኔ ማንም ሀገር ላይ ተሰርቶ የሚታወቅ አይመስለኝም። ማንም ሀገር ላይ ተሰርቶ የሚታወቅ አይመስለኝም። ታዲያ እነዚህ ሰው ይቅር ቢላቸውስ እውነት አምላክ እግዚአብሔር ይቅር ይላቸዋል? እነዚህ በሙሉ የሃያኛ ክፍለ ጦር አባላቶች ናቸው።
ጓደኛ እዛ ተኝቶ ይገለኛል ብለህ እንዴት ታስባለህ? ጓደኛዋ እዛ ተኝታ አብራ ከሷ ጋር እየደለተች እንዴት ታሳልፋ ሰጠኛለች እና ትገለኛለች ብላ ታስባለች? የሰው ልጅ ተኝቶ እንቅልፍ ይዞት እንዴት ነው ሌላ ይመጣል ብሎ የሚያስበው ማለት ነው? ሌላም አንድ ዘግናኝ ነገር ሰምቼ በቃ እኔ እንጃ ማመን ሁሉ እስከማልችልበት ደረጃ ደርሼ ነበረ ማለት ነው። ማመን ሁሉ እስከማልችልበት ደረጃ ማለት ነው። ላሰማችሁ እስኪ።
ለማመን ለመስማትም ለመናገርም በሚከብድ ሁኔታ ህዝባዊ ወያኔ ሓርነት ትግራይ ህወሓት ህጻናትና ሴቶችን ሳይቀር በመሬት ላይ በማጋደም በላያቸው ላይ ሲኖትራክ መኪና መንዳቱንና ለማመን የሚከብድ ዘግናኝ ጭካኔ መፈጸሙን የሰራዊቱ አባላት ተናግረዋል። ከህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን በሰሜን እዝ የመከላከያ ሰራዊት አባላት ሴቶችና ህጻናት ላይ በህይወት እያሉ መሬት ላይ በመደርደር በሲኖትራክ መኪና እላያቸው ላይ ነድቶባቸዋል። የጭካኔውን ጥግ በይፋ አሳይቷል። የሰራዊቱ አባላት በእንባ እየተንሰቀሰቁ በአይናቸው ቅስፈት የቀረውን ያንን የርኩሰት ተግባር ወደኋላ አስታውሰው ይናገራሉ። የሰባተኛ ክፍለ ጦር አዛዥ አሸማጋይ በመምሰል ሰራዊቱን እጅ እንዲሰጡ በማድረግ ታሪክ ይቅር የማይለው የክህደት ወንጀል መፈጸሙንም ገልጸዋል። ጥቅምት 24 ቀን ያ ጥቃት በተፈጸመበት ዕለት በሰሜን እዝ የጥገና ክፍል አባል የሆነው 50 አለቃ ደረጀ አንበሳ የጁንታው ልዩ ኃይልና ሚሊሻዎች በግራና ቀኝ መሳሪያ በመደገን በአስፋልት ላይ ያለ ርኅራሄ መብራት የሌለው ሲኖትራክ መኪና እየነዱ በዚግዛግ ህጻናትና ወጣቶችን እየጨፈለቁ ታሪክ ይቅር የማይለው አሳዛኝ ተግባር ፈጽመዋል። የጭካኔ ጥግ ሲል ይገልጸዋል። የጁንታው ቡድን ሰብል ለመሰብሰብን አንበጣን ላባረርንለት፣ ህጻናትን ላስተማርንለት፣ ትምህርትና ጤና ጣቢያን ላስገነባንለት ምላሹ ግን ጠላት አድርጎን ጥቃት ፈጸመብን ብለዋል ሲናገሩ በሀዘን። በሰው ልጅ ላይ ከነነፍሱ እያለ በከባድ መኪና እየነዳ ጭካኔ በተሞላበት መልኩም በብዙዎች ላይ ግድያ መፈጸሙንም ገልጸዋል። የጁንታው ቡድን የክህደቱ ጥግ ማሳያ በማድረግ ሴቶችን፣ ህጻናትን ጨምሮ በርካቶችን በጭካኔ በሲኖትራክ ከባድ መኪና በላያቸው ላይ እየነዳ እጅግ አሳዛኝ ጥቃት ፈጽሟል። በሌላው በኩል ደግሞ የተፈጸመው ግፍ እጅግ ለመናገር ሁሉ የሚሰቀጥጥ ነው። ወጣቶቹ ሲያስረዱ ጌታቸው ረዳ፣ አለም ገብረዋህድና ተኬ ምትኩ መጥተው ነበረ፣ አይተናቸዋል። ሞት ፈርደውብን የሄዱት አንገቴ ላይ ስለት አስገብተው ዛፍ ላይ አስረው ወደ ላይ ያስጎትቱኝና ልሞት ስል መልሰው ወደ መሬት ይለቁኛል ይላሉ። በዝርዝር የሆነውንና የተደረገውን በዝርዝር ሲያስረዱ።
ሰማችሁ አይደለ? ይሄንን ለመስማት ሰው ይሄንን ሰምቶ ለማዘን ሰው መሆን በቂ ነው። ብሔር አያስፈልገውም። ሰው ዘረኛ ይላል፣ ዘረኞች ሊል ይችላል። ነገር ግን እነዚህ ሰዎች ዘራቸው ምን እንደሆነ አላውቅም። መጀመሪያ ላይ ያቀረብኳቸው የ20ኛ ክፍለ ጦር ሴቶችም ሆነ ወንዶች እነሱ ትግሬ ይሁኑ ኦሮሞ፣ አማራ ማውቀው ነው ጉዳይ የለም። ብቻ ግን ሰዎች ስለሆኑ ብቻ፣ ሴትም ስለሆኑ ሰዎችም ስለሆኑ ብቻ ሰው እኔም ሰው ስለሆንኩኝ አዝናለሁ፣ ይሰማኛል። በቃ ስሜት መቆጣጠር አልችልም ማለት ነው። ማንነታቸው ምንም ይሁን ምንም ይሁን ለእኔ አያገባኝም። ኢትዮጵያውያኖች ናቸው፣ ወገኖቼ ናቸው። በቃ አለቀ። ይሄ ብቻ ነው ለእኔ የሚሰማኝ ነገር ማለት ነው። ዘር ለገበሬ እንጂ ለሰው ልጅ የሚጠቅመው ነገር የለም። ነገር ግን ዘረኛ የሚልም ሰው እኮ አይጠፋም። እነሱ ደግሞ mental ናቸው፣ የአእምሮ ችግር ያለባቸው በሽተኞች ናቸው። ምንም ልናደርጋቸው አንችልም ማለት ነው። ነገር ግን በእውነት ይሄ ጁንታ ፈጣሪ ይቅር ይለዋል? ሰው ይቅር ቢለውስ እንደውስ ፈጣሪ ይቅር ይለዋል ወይ? ይሄ እንዲህ ህፃናትንና ሴቶች ላይ አጋድሞ ሲኖትራክ መንዳት ማለት ሰይጣንም እንኳን ይሄንን ተግባር አይፈጽመውም፣ አይደለም የሰው ልጅ ማለት ነው። አንድ 5 ቀን ምናምን ሆኖታልኝ ይሄንን ከሰማሁት ማለት ነው። እስኪ በዚሁ አያይዤ ላቅርብላችሁ ብዬ ነው። እስኪ እዚሁ ጋር ተያይዞ አብረን እንስማው። ምክንያቱም እኛ ጁንታውን የምንጠላው በምክንያት ነው። እናንተ ደግሞ የሰው ልጅ ዝም ብላችሁ ያለ ምክንያት የምትጠሉ ሰዎች አላችሁ። ዝም ብላችሁ ያለ ምክንያት ማለት ነው። እና ታዲያ ይሄን ሁሉ እያደረገ፣ ይሄን ሁሉ ግፍ እያደረገ እንድንወደውና ከጎኑ እንድንሆን ነበር የምትፈልጉት? የትኛው ዓለም ላይ ነው ሰው ከሰይጣን ጋር እኩል ሲደመርና ሰው ከሰይጣን ጎን ሲሆን ያያችሁት? በእውነት ምን እንደምል ብቻ አላውቅም። ለማንኛውም የሆነው ነገር ሰምታችኋል። የሆነውን ነገርም በአይናችንም እያየን ነው፣ በአይናችን በብረቱም እያየን ነው፣ በጆሮአችንም እየሰማን ነው ማለት ነው። እውነት እውነቷን፣ ሀቅ ሀቋን፣ ነጭ ነጯን ማለት ነው።
ብቻ ምንድን ነው፣ ማወቅ ስለማንፈልገው ነገር ውሸት ነው እንላለን። ማወቅ ስለምንፈልገው ነገር ደግሞ እውነት ነው እንላለን። ይሄን የሀበሻ የኛ የኢትዮጵያውያን ጸባይ ነውና ምንም ማድረግ አይቻልም። ክቡራን አድማጭ ተመልካቾች፣ ፕሮግራሜን በዚሁ ጨርሻለሁ። ስለነበረን ቆይታ ከልብ አመሰግናለሁ። በያለንበት ፈጣሪ ይጠብቀን። ሁላችንም ሰላም ለሀገራችን፣ ፍቅር ለሕዝቦቿ ይስጥልና የሀገራችን ትንሳኤ በቅርብ ያሳየን። ሁላችንም በፍቅር የምኖርበት፣ በዚህ ሞተ፣ በዚህ ተገደለ፣ በዚህ እንዲያለ የማንሰማበት ጊዜ እንዲያመጣልና ሁል ጊዜ ሁላችንም ጸሎት እናደርግ። ሰላማችሁ ይብዛልኝ። ቻው።